أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. إن شاء الله ومن يقنت منكن ومن يقنت منكن لله ورسوله ومن يطع ማለት ነው። منكن لله ورسوله ለመላእክተኛውና ለአላህ ታዛዥ ተሆነ ተናንተ ወተዕመል ሷሊሐን መልካምን ተሰራይ ኑእቲሃ አጅረሃ መረተይኒ አጅሯ ደሞ ደመወዟ እጥፍ ነው የምንሰጣት። ነብዩን ታዛዥ አላህን ታዛዥ ተሆነይ ማለት ነው የምንሰጣት እጥፍ ነው። ወአዕተዲና ለሃ ሪዝቀን ከሪማ ለሷ የላቀ የሆነ ርዚቅን አዘጋጅተንላታል። ያ ምንድነው ርዚቁ? ጀነት ነው። ጀነት ነው። የዱንያ ርዚቅ ያልቃል። የዱንያ ሹመት ያበቃል። የዱንያ ደስታ ያበቃል። የማያበቃ ወአዕተዲና ለሃ ሪዝቀን ከሪማ። ያ ኒሳአ ነብይ እናንተ የነብዩ ሴቶች ሆይ ለስቱነ ከአሐድ ሚነ ኒሳኢ እንደ ሴቶቹ እንደያንዳቸው ሴቶች አይደላችሁም። ኢኒተቀይና አላህን ተፈራችሁ ኢኒተቀይቱነ ነው። ኢኒተቀይቱነ አላህን የምትፈሩ ተሆናችሁ ፈላ ተኽضዕነ ቢልቀውሊ በንግግር አታግሩ፣ የተቆለጣጠመ ንግግር አትናገሩ። ላተሊነ ቢልቀውል ሊሪጃል ይሄ ኸድዕ ቢልቀውል ብሎ ማለት ወንዶች እንግዲህ ሴቶች ወንድ ሲያወራቸው የሚያረጉት ንግግር አላቸው፣ ያነጋገር እሱን የሚስቡበት። ፈላ ተኽضዕነ ቢልቀውሊ ወንድን ስታናግር ሴት ድምጧን በቃ ጎርነን አድርጋ ማናገር ነው ያለባት። ልስልስ አድርጋ ማናገር የለባት። ንግግራችሁን አታለስልሱ። ፈየጥመዐ الذين في قلبه مرض ቀልቡ ላይ በሽታ ያለበት ሰው ይከጅላል። ወቁልነ ቀውለን ማዕሩፋ ስትነጋገሩ ያው በሚታወቀው ባለሽ ድምጥ አናግሪው ማለት ነው። ቀውለን ማዕሩፋ ብሎ ማለት ያው በተሰጣችሁት ቢተስሪሕን ወበያን ሚን ገይሪ ኹዱዕ ግልጥ በማድረግ ነገሩን በማብራራት ኹዱዕ ታለማድረግ። ወመን የቅኑት ዩጢዕ ሚንኩነ ሊላሂ ወረሱሊሂ መን ተእቲ ሚንኩነ طيب وتعمل صالحا نؤتيها أجرها مرتين مثل أجر غيرها ከሌላው ሰው ደሞዝ የተለየ ሁለት እጥፍ እንሰጣታለን። ቃለ ሙቃቲል መካነ ኩለ ሐሰነትን 20 ሐሰና። ለምሳሌ አንድ ሰው መልካም ሲሰራ የመነሻ ደሞዝ 10 ደረጃ ነው፣ 10 ነው። ከዛ በኋላ የሚጨምረው ይጨምራል። የነሱሳ ስንት ነው የሚሆነው? የነሱ የሚሆነው የነብዩ አለይሂ ሰላቱ ሰላም ሚስቶች መነሻው 20 ነው። ከዛስ እንግዲህ እንዲህ የሚጨምረው የተቀረውም ከ10 ተነስቶ እስከ 700 ተዛም ይጨምራል ተብሏል።
አሁንም የነብዩም አለይሂ ሰላቱ ወሰላም ሚስቶች ተዛው ተነስቶ እንደሚጨምረው ይጨምራል ማለት ነው። እዚህ ላይ አሁን ጭማሪውስ በጥፍ በጥፍ ነው ወይ የሚጨምረው? ለምሳሌ ያንዲ ሰው አጅር ከ10 እስከ 700 ይነባበራል። የነሱ እዚህ ላይ ደግሞ 1700 ነው የሚሆነው ወላ በዛው ሂደት ነው የሚሄደው? ወላሁ አዕለም። يا نساء النبي لستن كأحد من النساء قال ابن عباس يريد ليس قدركن عندي مثل قدر غيركن من النساء الصالحات። እንደነዛ ቀድር አይደለም። አንቱና አክረሙ አለይ እናንተ ተኔ ዘንድ የላቃችሁ ናችሁ። ወሰዋቡኩን አዕዘሙ ለደይ ምንዳችሁ ደግሞ ከኔ ዘንድ የተነባበረ ነው። ወለም የቁል ከዋሂደት لأن الأحاد عام يصلح للواحد والاثنين والجمع والمذكر والمؤنث። إن اتقيتن الله فأطعتنه فلا تخضعن بالقول لا تلن بالقول للرجال ንግግራችሁን አታግሩ። ወላ ትረቂቅነ الكلام ንግግሩን ቀጠን አድርጋ በቃ ሰውን እንዲስበው ማለት ነው። እንደዚህ አታርጉ። فيطمع الذين في قلبه مرض فجور وشهوة ስሜት ያለበት ሰው ጥሜት ያለው ወቂለ ኒፋቁን ኒፋቅ ያለበት። والمعنى لا تقولن قولا يجد منافق او فاجر به سبيلا መንገድ የሚያገኝበት ይለጧማዕ ወደ መከጀል እሱን የሚስብ ቃል በአጠቃላይ ወንዶችን የሚስብ ቃል አትናገሩ። والمرأة مندوبة إلى الغلظة في المقالة إذا خاطبت الأجانب لقطع الأطماع። ሴት ንግግሯን ወፈር በቃ ጎርነን አድርጋ መናገር አለባት ወንዶች ጋር ስትነጋገር። ወንዶችን የሚስብ ቃል መነጋገር የለባትም። وقرن في بيوتكن عفوا وقلن قولا معروفا لوجه الدين والإسلام بتصريح وبيان من غير خضوع። وقرن ተቀመጡ في بيوتكن እቤታችሁ ውስጥ ولا تبرجن تبرج الجاهلية الأولى እንደ ድሮዎቹ መሃይማኖች በዚነታችሁ ውበታችሁን እንትናችሁን አድርጋችሁ አትውጡ። ወላ ተበረጅነ التبرج والتكسر والتغنج وقال ابن أبي نجيح والتبختر እየተንጎባደላችሁ የኩራት አካሄድ አትሄዱ። እንግዲህ ያ የጃሂልያዎች ሴቶች ምን ነበር የሚያደርጉት? የለበሱትን ለብሰው ከዛ በኋላ በወንድ መካከል ሲሄዱ የሆነ የኩራት አካሄድ ወንድ የሚስብ አካሄድ ይሄዱ ነበር። አላህን ወላ ተበረጅናል ተበሩጀል ጃሂልየት الأولى ወቂለ هو ኢዝሃሩ الزينة وإبراز المحاسن للرجال። ይሄ ተበሩጅ የሚባለው ምንድነው አሉ? ውበትን የተለበሰውን ልብስ ይሄንን ለወንዶች ግልጽ ማድረግ። اختلفوا في الجاهلية الأولى قال الشعبي هو ما بين عيسى ومحمد صلى الله عليه وسلم. وقال أبو العالية هو في زمن داود وسليمان عليه السلام كانت المرأة በሱለይማንና በዳውድ ዘመን ነበር አሉ። كانت المرأة تلبس قميصا من الدر ተዱር ትለብስ ነበረ غير مخيط من الجانبين فيرى خلقها فيه። ይሄው አሁን ዛሬ ያላጅ በጎንና በጎን ክፍት አድርገው ለብሰው እንደዚህ ሲሄዱ የሆነ ታፋቸው ምናቸው እየታየ የሚሄዱት ይሄ ነው። እንደዚህ ነበሩ በነብዩላህ ሱለይማንና በነብዩላህ ዳውድ። እነዛን አትምሰሉ ማለት ነው። وقال الكلبي كان ذلك في زمن نمرود الجبار نمرود የሚባል ሰውዬ እሱ ላይ በሱ ዘመን كانت المرأة تتخذ الدرع من اللؤلؤ ተሉል ልብስን ትይዝ ነበር። فتلبسه ትለብሰዋለች። وتمشي وسط الطريق በመንገድ መሃል ትሄዳለች። ليس عليها شيء غيره ምንም ሌላ የሌለው ሆኖ وتعرض نفسها على الرجال ነፍሷን ለወንዶች ታቀርብ ነበር እንደዛ አድርጋሉ። وروى عن عكرمة عن ابن عباس أنه قال الجاهلية الأولى فيما بين نوح وإدريس። ይሄ እንኳን ያው መቼም እንትን ነው والله أعلم። በኢድሪስና በኑህ መካከል ነበር አሉ። ወካነ አልፉ ሰና 1000 ነበረ። ራሱ ኢድሪስ በኒ እስራኤል ናቸው እንጂ ከኑህ በፊት ያለ አይደሉ ናቸው እየተባለ ነው። አሁን እዚህ ላይ እንዲያጋጣሚ አምጥተውታል፣ ግን እንዴት እንዲያመጡት አላውቅም። እና ምንድነው የሚሉት ወካነት አልፉ ሰና ወአነ በጥነይኒ ሚን ወለዲ አደም ካነ አሐዱሁማ የስኩኑ السهل والآخر يسكن الجبل። የአደም ልጆች እኩሉ ጎራ ጎራ ላይ ነበር የሚቀመጠው፣ እኩሉ ደግሞ ሰህል ሜዲያ። ወካነ ሪጃሉ الجبل صباحا የጎራዎቹ ወንዶች በጣም ያምሩ ነበር። ወፊ ኒሳኢ ዲማመቱን የጎራዎቹ ሴቶች ደግሞ መልክ የላቸውም። ወካነ ኒሳኡ ሰህሊ ሲባሐን የጎራዎቹ በሜዲያው የሚኖሩ ሴቶች ደግሞ መልካቸው ያምር ነበር። ወፊ ሪጃሊ ደማመቱን ወንዶቹ ደግሞ መልክ የላቸውም። ወአነ ኢብሊስ አታ ረጁለ ሚን አህሊ ሰህል አህለ ሰህሎችን መጣና ወአጀረ ነፍሰሁ ሚንሁ ነፍሱን ተሱ ዘንዳ ቅጥረኛ አደረገ። ፈካነ የኽድሙሁ ወተኸዘ ሸይአን مثل الذي يزمر به الرعاء فجاء بصوت لم يسمع الناس مثله فبلغ ذلك من حولهم። ከዛ እንግዲህ ዘፈን ነገር አሰማቸው። እንግዲህ فانتابهم يستمعون إليه واتخذوا عيدا يجتمعون إليه في السنة فتتبرج النساء للرجال። እዛ ሴቶች ለወንዶች እንደዛ ተበሩጅ ይሆኑ ጀመረ። ويتزين الرجال لهن وإن رجلا من أهل الجبل هجم عليهم في عيدهم ذلك ከበባቸው። فرأى النساء وصباحاتهن فأتى أصحابه فأخبرهم بذلك فتحولوا إليهم። على أيها እንግዲህ ቂሷ አያልቅም። ወላ ተበረጅነ ተበሩጅ الجاهلية الأولى ብሎ ማለት ዚነታችሁን ይፋ አድርጋችሁ አትሂዱ እንደ ድሮዎቹ መሀይማቶች። ይኸው ዛሬ ሴቶች እቤታቸው ለብሰሽ ለባልሽ ታይ ብትባል አትታይ። ልትወጣ ስትል ግን ወርቁም ይወጣል ሁሉም ይወጣና ከዛ በኋላ ያው وقال قتادة هو ما قبل الإسلام وقيل الجاهلية الأولى ما ذكرنا والجاهلية الأخرى قوم يفعلون مثل فعلهم في آخر الزمان ይኸው ዛሬ የሚሰሩት ማለት ነው። وقيل قد تذكر الأولى وإن لم يكن لها أخرى كقوله تعالى وأنه أهلك عادا الأولى ባለው ማለት እና ولا تبرجن تبرج الجاهلية الأولى የመጀመሪያዎቹ ሰዎችን አቀራረብ አትቅረቡ።
ዚነታችሁን ግልጽ አድርጋችሁ ወደ ወንዶች አትቅረቡ ማለት ነው። ወአቂምነ ሶላተ ሶላትን ስገዱ በደንብ አድርጋችሁ፣ አቲነ ዘካተ ዘካንም ስጡ፣ ወአጢዕነ አላህ ወረሱለሁ አላህንና መላእክተኛውን ታዘዙ። ኢነማ ዩሪዱ አላሁ አላህ ፈልግ ዩዚበ አንኩም الرجس አቲ ተናንተ አሻንር ማስወገድ ምንድነው ያ ማለት ወይ ማሃራትን ሊያጧሃችሁ ፈው የብርሽ ተሻው ابن عباس اسم الذين الله النساء عنه قال مقاتل عباس وما ليس لله فيه رضا. وقال قتادة يعني السوء، وقال مجاهد الرجس الشك. وأراد بأهل البيت نساء النبي صلى الله عليه وسلم لأنهن في بيته. ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።